ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እንዲሁም ከወደዳችሁት share፣ comment እያደረጋችሁ አበረታቱን። በዚሁ አጋጣሚ subscribe ለምታደርጉኝ ሰዎች አመሰግናለሁ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ thank you so much። ክፍል 55 የዋዳን ተለቋል። ዛሬ ደስ የሚል ነገር ነው ማለት ነው። የመጨረሻው part ማሂ ተለቀቀች ይባል። እውነትም ማሂ ባልሰራችው ስራ ተይዛ ንጹሕ ሆና ተመልሳለች። ደስ የሚል ነገር ነው። ወደዛ ከመግባታችን በፊት ምን ምን ገጠማቸው የዋዳንና ሊዲያ ምን አሉ? የማሂ ወንድምና ጓደኛውስ ምን ደረሱ? ምን አሉ? የሚለውን በዝርዝር ይዘን እንመጣለን ነው። ያው እንግዲህ የማሂ ወንድም ማን ነው ፍቅረኛው ማለት ነው። ያው ለፍቅሯ የከፈለችው ጋር እንድ እህቱን እንዳይ የ30 ደቂቃ ፍቃድ ስታገኘው እዛ በመጠየቅ እሱ እንዲገባ አስፈቅዳ እህቱን እንዳይ አስደርጋለች ማለት ነው። እሷ እንግዲህ ያላት ለምንድን ነው እንደዚህ ሁሉንም ነገር ነገረችው። እኔ ቤተሰቦቼን አላቅም ከማደጎ ቤት ነው የተገኘሁት። አሁን ላይ ነው አንተ ጋር ህይወት ከጀመርኩ በኋላ አንተን ካገኘሁ በኋላ ነው እንደዚህ የሆንኩት አለ። አሁን ግን ጥሩ ጥሩ እያሰበላት እየመጣ ነው። በፊት ግን በቃ አልሰማሽም ምን አልልሽም እያለ ነበር የሚያጨናንቃት። ነገር ግን እህቱ ጋር አስባ እንደዛ እንትን ስትለው ለምን ሁልጊዜም እንደዚህ ዳጊ በሆነልኝ ለምን እንደዚህ በሆነልኝ ያለ ፍቅረኛው ስለ ዳጊ እንትን ስትል፣ አሁን ላይ ግን ጥሩ ሊሆንላት ነው ማለት ነው። ምክንያቱም ሲነግረው እኔ ቤተሰቦቼንም አላቅም ከማደጎ ቤት ነው የመጣሁት ያገኘኸኝም መጠጥ ቤት እየሸጥኩኝ ከዛ ነው ያገኘኸኝ አይደለ ስትለው ነበርና አሁን ላይ ሊያስብላት ያው በጭንቀትም ቢሆን ስለ እሷ የሚያስብ ነው የሆነው። እንደዛ የሚገፋታትራት እንደዛ እንትን የሚላት እሷ ያው እያፈቀረችው ሳለ ወደ እሷ ነው እንትን ወደ እሱ እንትን የምትለው እና በቃ ነይ እዛ ሄደን ቁጭ ብለን እናውራ፣ እህቱን ካገኘን በኋላ በቃ ነይ ቁጭ ብለን እናውራ ብሎ ይዘን ሌሉን ቦታ ሲላት ደስ አላት ማለት ነው። ፍርሃን ሆነች ማለት ነው። So ወደነ ሊዲያና ዮዋዳን ስንመጣ ደግሞ እንግዲህ ዮዋዳና ሊዲያ እንግዲህ ያው በዛው በክፋቷ ውስጥ ነው ያለችው። አባቷም ስለሞተ እንደዚህ እንትን ስለምትለው እንደዛ እንኳን ሆናል በሀዘን ላይ ሆና ማሄን ካለ ስራዋ አሁን ላይ አሳስራት ነበር ይሄን ያክል ጊዜ ማለት ነው። So ስለዚህ አሁን እንግዲህ ደግሞ ማሄ ማነች የዋዳን ጥቁር ልብሷን የሀዘን ልብሷን አውልቃ እንትን ስትል የዋዳን በለቅሶ ሆናለች። ከዛ ለምን ነው የምታአወለቅሽ? በቃ አባቴን የገደልሽው እናቴን የሚያስጠፋሽ እንደዚህ ያረግሻት አንቺ ነሽ እያለቻት የዋዳንም በቃ የምትናገሪውን አታውቂም፣ በቃ እንደዚህ ነው ማለት ክፉም አልተናገረቻት። በቃ ዝም ብላ ብቻዋን ገብታ ነው ያለቀሰችው። ራሷም ያው አጎቴም የለ በዚህ ሰዓት ቢኖር እያለ የራሷን በማታውቀው ነገር እያለቀሰች ነው ያለችው። ሁለተኛ ደግሞ እንግዲህ ወደ ዳጊ ስንመጣ ዳጊ እንግዲህ ማን ነው ቤቱን እንትን እንደተባለበት ነው የነገራት። ወደ እነሱ ተቀላቅሏል ማለት ነው። አሁን ላይ እንግዲህ ደስ የሚለው ነገር ማሂ ተለቀቀች ማለት ነው። መጨረሻ ላይ አንዳንዴ ምንም ያው ብዙ ጊዜዎቹ ነገሮች እስከሚጣሩ ምን እስከሚሉ ያው ሰዎቹ ቢያደርጉም እነዛ ነገሮች እንትን እስከሚሉ ልትጠየቅ ብዙ ነገር እንትን ልትል ትችላለች። ነገር ግን መጨረሻ ላይ ንጹሕ ሆና እኔ በምንም አይደለ እንደውም ማን ነው ሳሚ፣ ያው ሳሚ ደግሞ ያው ጠበቃ እየፈለገላት ነበር እና ከዛ ከጓደኛው ጋር ጠበቃ እያስፈለገ ነበረ። እሱም በመሰረቱ ማለት ነው። እሱ እንኳን ደስ ሲል ያው ጠበቃ ላይ ፍለጋ ላይ ሳለ እንትና ደግሞ በነፃ ወጥታለች። አሁን ላይ እንግዲህ ክትትል ያደርጉና በሚያወሩት ምናምን ነገር ሊዲያና ልጁ እንደሚያያዙ ነው። አሁን ሊዲያ ደግሞ ስትወጣ ወደ ቤት ስትገባ እንዴ እንዴት ወጣች ምናምን ብላ seriously እንትን እንደምትላት አውቃለሁኝ። ደስ እንደማይላት ከፊቷ የሚታየው ገጽታ ሌሎቹ ደስ ሲላቸው እኔ የምጠብቀው ከእሷ ደግሞ የፊቷ ገጽታ እንደማይታይ በቃ የሆነ እነ የዋዳን ደስ ብሏቸው ሲቀበሏት ያቺ ደግሞ የእናቷ ልጅ እንደዛ ብላ ወይም ደግሞ ለልጁም ደግሞ ተለቀቀች እንዴት ብላ ለዛ ለልጅ መድኃኒቱን አምጥቶ ላሰጣት እንትን እንደሚል ነው። አሁን ተራው የሊዲያና የዛ መድኃኒት እንትን ያለላት ልጅ ሁለቱ ተይዘው ደግሞ በተራቸው እንደሚገቡ ነው ማለት ነው። So that አሁን እንግዲህ በነፃ ማሂ ወጥታለች ማለት ነው። ደስ የሚለው ነገር በጣም ደስ ይላል ማለት ነው። ሁለተኛ ደግሞ የጓደኞቿን ስትለይ የጓደኛዋ ስታወራት ያው እንግዲህ ባሏን ገድላ ጓደኛዬ በጣም አፍቅሬ ያገባሁትን ለምን ይሄን አደረግሽ ስትላት ያው የህይወት ታሪኳን ነገረቻት ለማሂ። ልጄም በብር በድርጅት ሊሸጣትና እንደዛ ሲል ያኔ በንዴት ሆነና ገደልኩት፣ የምወደውንም የማፈቅረውንም 10 አመት ታስሬ አሁን 10 ወር ነው የቀረኝ እያለች ያችኛይቱም 6 ወር ነው የቀረኝ እያለች ከጓደኞቿ ተለያይታ ማሂም ወጥታለች ማለት ነው። ማሂ እንግዲህ ያው ፖሊሱን ጎበዝ ተማሪ እንደነበረች እና ዲሲፕሊን እንዳላት ብዙ እንትን የምትል ልጅ እንዳለኝ እና ምንም ነገር እንደሌለባት ሲያገኝ እየሸኛት ነበርና ያው ክትትሉን በቤት ውስጥ ሆነች እንደምናደርግ ነው ብሎ ነገራት ማለት ነው። እንግዲህ ይሄ ነገር ነፃ ወጥታለች። በጣም ደስ የሚል ነገር ነው። ሁሉም ነገር አንዳንዴ ሰዎቹ ያንን ያጠመዱበትን ወጥመድ ራሳቸው የቆፈሩበት ጉድጓድ ይገባሉ ማለት ነው። ስለዚህ አሁን ላይ ሊዲያና ጓደኛዋ ወደ እስር ቤት እንደሚገቡ ነው። ቀጣይ እንግዲህ እነሱ እያዙና ነገሮች ይጣራሉ፣ ያን ቤት ይከታተሉታል ፖሊሶችም ማለት ነው። አሁን ሊዲያስ የምታሳየው reaction ምን አይነት ነው? እነሱን ቤት ውስጥ እሷም ኑራ ከሆነ እንዴ እንዴት ተለቀቅሽ በእንትን አይደል እንዴ ብላ የፊቷ reaction ደስ እንደማይላት ነው እኔ የማነበው ማለት ነው። እና አሁን ላይ እንግዲህ ያለው ነገር ይህ ነው። ያው ብቻ ማሂ ስለተለቀቀች ደስ ብሎኛል ማለት ነው። አሁን በተሯቸው ደግሞ እነሱ በቆፈሩበት ጉድጓድ ሊዲያና ጓደኛዋ መድኃኒት የሰጣት ጓደኛዋ እንደሚገቡበት ነው ያንን እስር ቤት ማለት ነው። ነገሮች ከተጣሩ በኋላ እሷ ማን ታደርጋለች ብለው ማን ያስባል ማለት ነው። የእናቷ ልጅ እናቷ እዛ አብዳለች፣ እሷ ደግሞ እዛ ያው እንግዲህ እናቷ ያው ሳድናቀር መድኃኒቱም ያው እንግዲህ ከጠንቋዩ ላይ አምጥታ ተቀብላት ስለነበረ ያው ሀያትም ሌላ ቦታ ነው ያለችው። ሀያት ምግብ ስጣት ተኝታለች ብሎ ምግብ ስጣት ብላ ደውላ እየነገረችው ነበር ለዳጊ። ስለዚህ አሁን ላይ እንግዲህ ያለው ነገር ማሂ ሞታለች። ሊዱ ደግሞ እንግዲህ የሊዱና የጓደኛዋ ተራ ይሆናል ማለት ነው። ቤቱን ይከታተላሉ። እንግዲህ ያው ሊዲያ እንደምትናደር ነው ገና ስታያት እንዴት ልትለቀቅ ቻለ? መድኃኒት አደሎይ እጽ አደሎይ ብላ እንደምጮህ ነበረ። አሁን ያው እሷ ግን ያሰበችው ለማሂ አልነበረም። ያው ቦርሷ የጨመረችው የዋዳን እንድትታሰር ነበረ። ያው ማሂ ደግሞ የኔ ቦርሳ ነው ማን ነው የኔ ነው ብላ የተናገረችው እሷ ነች። ሻንጣው ደግሞ የማሂ ማን ነው የዋዳን ነበረ ማለት ነው። ስለዚህ ይህን ይመስላል ማለት ነው። እና አንዳንዴ ያው ከዚህ ከእንትን ሁሉም አስተማሪ ነው ወስደው ሰዎቹ ለጊዜው በቃ ሰዎችን ለመጉዳት ብዙ ነገር ያደርጋሉ፣ ብዙ ነገር እንትን ይላሉ። መጨረሻ ላይ ግን ራሳቸው በዛው በቆፈሩበት ጉድጓድ ይገቡበታል ማለት ነው። እንግዲህ እነሱን ጎዳው ብላ እሷን ይሄን ነገር አድርጋ ነበረ። ነገር ግን ይሄ ነገር ሳይፈጸምም አትቀረ ማለት ነው። ለጊዜው ያው ተጠቅማበታለች። ደስ ቢላት ሰዎችን ስላሳሰር ያንቺ እጅ ካለበት መቼም አንለቅሽ እያለ ዳጌም የዋዳምም በጣም ሲጠይቋን ነበር። ስለዚህ አሁን ላይ እሷን መጠርጠሩን ትተው እንትን እያሉ ነበረ። አሁን ደግሞ እንግዲህ ነገሮች ሲጣሩ ወደ ሊዲያና ጓደኛዋ ይሄዳል ማለት ነው። እንግዲህ ይህን ይመስላል መጨረሻው part። ያው የዋድ ማነች ማሂ ተለቃለች። አሁን የሊዲያና የእንትናን ጉድ ማየት ነው የቀረን ማለት ነው። እንግዲህ ይህን ይመስላል። ሰዎቹ በሰዎቹ ላይ ክፋትን ሲያደርጉ ራሳቸው እንደሚገቡበት ነው ያን ጉድጓድ ማለት ነው። ለነበረን ቆይታ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ያልሆኑ ቤተሰብ እየሆናችሁ አበረታቱን። ከምንም በላይ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉ ዓለም። Bye bye። እወዳችኋለሁ።